ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ተዓሀዱ ሀዘል ቁርአን ወለዚ ነፍሱ ሙሐመድን ቢየዲሂ ለሁወ አሸዱ ተፈልተን ሚነል ኢብሊ ፊ ዑቁሊሃ ይላሉ። ሐታ ጅብሪል ዓለይሂ ሰላም ቁርአንን ከአላህ ሲቀበል በሕፍዝ ነው፣ ሐፍዞ ነው። እንዳይጠፋባቸው ከአፋፉ ይወስዱ ነበረ። አላህ ላ ቱሐርክ ቢህ ሊሳነከ ሊተዓጀለ ቢህ፣ ምላስህን ወዲያ ወዲያ አታንቀሳቅስ፣ አብሽር፣ ተረጋጋ፣ ዝም ብለህ አድምጥ፣ እኛ ቀልብህ ላይ እናስቀምጥላለን። ከቁርአን ጋር ያለን አላቃ ብዙ ጊዜ አሁን ከተጨባጫችን ጋር ስናይ ብዙ ሰው ቁርአንን ቀራ ከተባለ መቼ ነው የሚቀራው? ረመዳን ወር ላይ። ጥሩ ነው። ይሄም ግን የረሱል ምክር ሰለላሁ ዐለይሂ ወሰለም ምነው ረመዳን ወር ላይ ብቻ፣ ከረመዳን ውጭ በሌላም ጊዜ ቁርአን ልትቀሩት ይገባል፣ ለቁርአን ቦታ ልትሰጡ ይገባል ነው። መልካም ድምፅ ማለት ቁርአን ሲቀራ ድምፅን አሳምረ መቅራት። ሐታ በአንድ ሐዲስ መን ለም የተገነ ቢልቁርአን ፈለይሰ ሚና እስከ ማለት ቁርአን ሲቀራ ድምፁን አሳምሮ ማይቀራ ሰው ከኛ አይደለም። ሰላተ ሌይል ይሰግዱበት ነበር በቁርአን። አጂብ ትላለ። ቁርአን ሌይል መቆም አለበት። ቁርአን ቦታው ሌይል። ጥሩ ተፍሲራል በድምፅ ያን እየሰማንም ቀልባችን ስንቀንቅበት ተዓሁድ ይኖራል። ሁሉም ሰው በድርሻው ልክ ቁርአንንም የማሕፈዝና የመቅራት ልምድ ሊኖረን ይገባል።